ይካ ድንግል ድንግል አዘክሪ ኀበ መዘክር ዘኢይረስዕ ኵሎ። ድንግል ትንኝን ስንኳ ከማይዘነጋ ልጅሽ ዘንድ አሳስቢልን። አዘክሪ ድንግል ልደቶ እምኔኪ ዘተወልደ በቤተልሔም። ድንግል በቤተልሔም ከአንቺ የተወለደውን መወለድ አሳስቢልን። ሐተታ አንተማ የባሕርይ አምላክ አይደለህም? ምን መወለድ አለብህ? መወለድህ ለእኛ ብለህ አይደለምን? ብለሽ አሳስቢልን። ወዘተጠብለለ በአጽርቅት በጨርቅ የተጠቀለለውን መጠቅለል አሳስቢልን። ሐተታ አንተማ ዘይትዐጸፍ ብርሃነ ከመ ልብስ ይልህ የለምን? በጨርቅ መጠቅለልህ ለእኛ ብለህ አይደለምን? ብለሽ አሳስቢልን። ወአስተማወቅዎ እስትንፋሰ አድግ ወላህም በመዋዕለ ቁር ወአስሐትያ ብርድ በጸናበት ወራት አድግ ላህም እስትንፋሳቸውን ያሟሟቁትን ማሟሟቅ አሳስቢልን። ሐተታ አንተንማ ገጹ እሳት አካሉ እሳት ይልሃል፣ ምን ቁር አለብህ ለእኛ ብለህ አይደለምን? ብለሽ አሳስቢልን። ላህምኒ አእመረ ዘአጥረዮ ያለው ትንቢት እንደተፈጸመ ለማጠየቅ በዕለተ ልደት አድግ ላህም እስትንፋሳቸውን ገብረውለታልና። ኦ አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ እምሀገር ለሀገር በመዋዕለ ሄሮድስ ርጉም። ሄሮድስ በነገሰበት ወራት ከእስክንድሪያ ወደ ደብረ ቁስቋም፣ ከደብረ ቁስቋም ወደ እስክንድሪያ እያለ ከአንቺ ጋራ የተሰደደውን መሰደድ አሳስቢልን። ሐተታ አንተንማ ምሉእ በኵለሄ አኃዜ ዓለም በራሁ ይልህ የለምን? ምን ስደት አለብህ ለእኛ ብለህ አይደለምን? ብለሽ አሳስቢልን። ንጉሥ ርጉም ዕልው ይላል። ንጉሥ ዘመን ሲቆጠር በሴት ወይዘሮ በወንድ መኮንን ነውና እርጉም የሕፃናቱ አባት እናት ረግመውታልና፣ አንድም ሥላሴ ረግመውታልና ዕልው አያሳስትም። አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ። ድንግል ከዓይንሽ የፈሰሰውን ወወረደ ዲበ ገጸ ፍቁር ወልድኪ በልጅሽ በወዳጅሽ ፊት የወረደውን ጽኑ እንባ አሳስቢልን። ሐተታ መሪር አለ። እንባ ሲበዛ ቅንድብ ይመልጣል፣ ዓይን ብርሃን ያፈዛል፣ ፊት ያንጣጣል። ታሪክ እመቤታችንን ከዕለተ ዓርብ አስቀድሞ አራት ጽኑ ሐዘን አግኝቷታል። ጌታ በተወለደ በ40 ቀን ከቤተ መቅደስ ይዛው ገባች። ስምዖን የሚባል አረጋዊ ነበር። ዘመኑ 500 ሁኖት እንደ ትኋን ካልጋ ተጣብቆ ይኖራል። በዚህ ጊዜ ከእመቤታችን ተቀብሎ ጌታን ታቀፈው። ታድሷል። ወቀነጸ ከመ ኀየል እንዲል ወዲያው ትንቢት ተገልጾለት ዝንቱ ሕፃን ስዩም ለድቀቶሙ ወለተንሥኦቶሙ ለእስራኤል ወለኪሰ ይበውእ ውስተ ኵናተ ኑፋቄ ውስተ ልብኪ ይል። ይህ ብላቴና ለእስራኤል ለልማታቸውም ለጥፋታቸውም የተዘጋጀ ነው። አንቺን ግን እንደ ጦር ልብ የሚከፋፍል ሐዘን ያገኝሻል ብሎ ጌታ በዕለተ ዓርብ የሚቀበለውን መከራ ነግሯታል። ምርር ብላ አልቅሳለች። በዚህ ጊዜ እንባዋ በፊቱ ወርዷልና እንዲህ አለ። አንዱ ይህ ነው። ሁለተኛው ጌታ በቤተልሔም በተወለደ ጊዜ ቤተልሔም በእሳት ቅጽር ታጠረች። አጋንንት እናያለን ብለው ቢመጡ መላእክት በሐጸ እሳት እየነደፉ የማያስቀርቧቸው ሆኑ። ሄደው ለአለቃቸው ለዲያብሎስ ነገሩት። እስቲ ተሸክማችሁ ውሰዱኝ አላቸው። በኪሩቤል አምሳል እሱም አራት ጸወር አበጅቷልና ተሸክመው ይዘውት ቢሄዱ የማይሆንለት ሆነ። ከዚህ በኋላ ከሄሮድስ ይልክበታል። የኔን ሥልጣን የአንተን መንግሥት የሚቀማ ንጉሥ ተወልዷልና እሱን ግደል ብሎ ላከበት። እሱ እንደምን ላድርግ ብሎ የምክር ቃል ይልክበታል። ለዚህማ ምን ድሃ ዓመት፣ ዓመት ተመንፈቅ፣ 2 ዓመት የሆናቸውን ሕፃናት ልብስ ቀለብ እሰጣለሁና ሰብስብልኝ ብለህ አዋጅ ንገር አለው።
እንዳዘዘው አደረገ። በዚህ ጊዜ መልአኩ ዮሴፍን ተንሥእ ንሣእ ሕፃነ ወእሞ ብሎት ሂደዋል። ከዚህ በኋላ ያላቸው ልጆቻቸውን የሌላቸው ልብስ ቀለብ እንቀበልበታለን እያሉ እየተዋሱ ሂደዋል። እንደዚህ አድርጎ 14 እልፍ ከ4000 ሕፃናት አስፈጅቷል። ከዚህ በኋላ ግብፅ ወረዱ ብለው ነገሩት። አራት አለቃ ከነጭፍራው ሸልሞ ይህ የዕለት ሽልማታችሁ ነው፣ ይዛችሁ ያመጣችሁልኝ እንደሆነ ሙሉ ሽልማት እሸልማችኋለሁ ብሎ ሰደዳቸው። እነ ዮሴፍ ሲሄዱ ከጊጋር ቤት ሰንብተው ሂደዋል። ዮሳ ወልደ ዮሴፍ ታሞ ከጊጋር ቤት ቀርቶ ነበርና የጊጋር ሰዎች አራት አለቃ ከነጭፍራው ይዛችሁ አምጡልኝ ብሎ ሰደደ ሲሉ ሰምቶ ከዚያ ተነስቶ ሲሄድ ሰይጣን ከመንገድ ቆይቶ ሰው ተመስሎ ወዴት ትሄዳለህ አለው። ሄሮድስ ዘመዶቼን ያዙ ብሎ ጭፍራ ሰደደ አሉ። ልነግራቸው ብዬ ነው አለው። ናሁ ቀደሙከ አለው። እለ ተፈነዉ ሐራ እምኀበ ሄሮድስ፣ እነዚያማ ቀድመውህ ሂደዋል። ይህን ጊዜማ ገድለዋቸው ይሆናልና ተመለስ እንጂ ምን ያደክምሃል አለው። አሁንም ሙተውም እንደሆነ ቀብራቸዋለሁ እንዳሉም እነግራቸዋለሁ ብሎ ወተውህቦ ኃይለ አንበሳ ይላል። ኃይል ተሰጥቶት ፈጥኖ ደረሰባቸው። የዮሴፍ እመቤታችን ደክመው ወድቀው ሰሎሜ ጌታ አካሉ ቢወዛ ስታጥበው አግኝቷቸው እናንተ ከዚህ ባለጤና ሆናችሁ በዚህ ሕፃን ምክንያት አሁን በገሊላ በክንዷ ልጅ የታቀፈች ሴት አለችን አላቸው። በዚህ ጊዜ እመቤታችን ደንግጣ ጌታን ከሰሎሜ ተቀብላ የቀን ሐሩር የሌሊት ቁር የተቀበልኩብህ ከሞት ላላድንህ ነው ብላ ምርር ብላ አልቅሳለች። በዚህ ጊዜ እንባዋ በፊቱ ላይ ወርዷልና ወወረደ ዲበ ገጸ ፍቁር ወልድኪ አለ። አመ ፈነወ ሄሮድስ ዋሊሁ ውስተ ደብረ ቁስቋም ይኅሥሣ ሰሚዐ ድቀተ እምቃለ ወልደ ዮሴፍ ዮሳ ማርያም ደንገጸት ወተሐውከት ውሳጤ ከርሣ እምእደ ሰሎሜ ሶቤሃ ተመጠወቶ ለሮሳ ከመ ትብክዮ አቁራ በልብሳ እንዳለ ደራሲ። ጌታም ዮሳን እሱይ ምጽአትከ አመጣጥህ ዋጋ የሚያሰጥ መልካም ነበር። ባሕቱ በይነ ዘአደንገጽካ ለእምየ፣ ነገር ግን እናቴን ስላስደነገጥካት በምጽአት አስነስቼ ዋጋህን እስክሰጥህ ድረስ ይችን ድንጋይ ተንተርሰህ ተኛ ብሎት ከዚያው አርፏል። ዮሳ ወልደ ዮሴፍ ምንተ ገብረ ኃጢአተ ዘያደነግጸኪ ዜና በእንተ ዘአምጽአ ግብተ እንዳለ ደራሲ። ከዚያ ተነስተው ሲሄዱ ደርሰውባቸዋል። ታላቅ ሾላ እንጨት ነበረች። ሰውሪን ብለዋት ከነ አህዮቻቸው ከነ ሰዎቻቸው ተከፍታ ሰውራለች። እነሱም አህያው ከውስጡ ሆኖ ቢያናፋ የአህያውን ጩኸት እየሰሙ ቦታው ጠፍቷቸው ሲዞሩ ሰንብተው አጥተው ተመልሰዋል። ሁለተኛው ይህ ነው። ከዚያ ተነስተው ሲሄዱ እመቤታችን ከልመና ሄደች። ሰይጣን እየተከታተለ የሰው ልቦና እያጸናባት የሚዘከራት አጥታ ብትመለስ ሰብአ ሰገል ያመጡለትን የወርቅ ጫማውን ሌባ ወስዶበት አግኝታ ሂጄም ላላገኝ የልጄን ጫማ አስወሰድኩት ብላ ምርር ብላ አልቅሳለች። በዚህ ጊዜ እንባዋ በፊቱ ላይ ወርዷልና እምሰብአ ሀገር አልቦ ዘያአምራ ለጽድቅ ሰአልክዎሙ ማየ ወወሀቡኒ በሕቅ ወአህጐልኩ ለወልድየ አሣእኖ ዘወርቅ እንዳለ ደራሲ። ከዚህ በኋላ ጌታ ልቅሷን ሰምቶ ከድንጋይ ውሃ አፍልቆ አጠጥቷቸዋል። ሰሚዖ ሕፃን ለእሙ ገዓራ ባረከ ኰኵሐ ወአንቅዐ ማየ እምታሕተ እግራ ወእምኔሁ ለጽምእ ትስተይ አመራ።
እንዳለ ደራሲ። ከዚያ ተነስተው ሲሄዱ ከትማን ቤት ልመና ገብተዋል። ትማን እመቤታችንን አይታ ከወዴት መጥተሻል አለቻት። ፈላሲት አነ ምድረ ይሁዳ አለች። ደረቅ ኃይለኛ ብትሆኚ ይሆናል እንጂ እንዳንቺ ያለሽ ቆንጆ ከመጋረጃሽ ትወጣለችን አለቻት። ዮሴፍ እመቦ ይሁብዎ ወመ አልቦ ይፌንውዎ በሰላም ለለማኝ ቢኖር ይዘከሩታል፣ ባይኖር ካለው ያድርስ ይሉታል እንጂ እንደ ፍላጻ ልብ የሚወጋ ነገር ምን ያደርግልሻል አላት። ኮቲባ የምትባል ወደል አገልጋይ አለቻት። ይህ የፍየል እረኛ እመቤቴን እንደምን ይናገራታል ብላ ደርቡን እያነዋወጠች ወርዳ እሱን በጥፊ ቃጥታው ጌታን ከእመቤታችን ነጥቃ ከምድር ጣለችው። ትዕግስት ልማዱ ነውና ዝም ብሏት ያለቅስ ጀመር። በዚህ ምርር ብላ አልቅሳለች። እንባዋ በፊቱ ላይ ወርዷልና እንዲህ አለ። እመቤታችን ልታነሳው ብትሄድ ዮሴፍ ታምራቱን ሽቶ አምላክነቱን ይግለጽ፣ ተዩ አታንሹ አላት። ትዕማንን ከነገረዷ ምድር ተከፍቶ ዋጣት። ቤተሰቦቿም ጦጣ ዝንጀሮ የሆኑ የገዛ ውሾቻቸው እያባረሯቸው ወጥተው ሂደዋል። ከጎረቤትም ጩኸት ሰምተው እንረዳለን ብለው ቢመጡ ግብረ አበርነታቸውን አይቶ ከነዚያው ደርቧቸዋል። ዮሴፍ እንዳዛዥ፣ ሰሎሜ እንዳበዛ ጌታ እንደ ንጉሥ፣ እመቤታችን እንደ ንግሥት ሆነው ከቤቷ ገብተው መንፈቅ ተቀምጠዋል። ሦስተኛው ይህ ነው። ከዚህ በኋላ መልአክ መጥቶ ከእንግዲህ ወዲህ ተላ ሥጋ በዛባችሁ፣ ወጥታችሁ ሂዱ ብሏቸው ሲሄዱ እመቤታችን ልጇን እንዳይገድሉባት በረሃ በረሃውን እንሂድ አለችው። ዮሴፍ ለልመና እንዲመቸን ብሎ መንደር ለመንደር እንሂድ አለ። በዚህ ምክንያት ተጣሉ። ቅዱስ ሚካኤል፣ ቅዱስ ገብርኤል ተገልጠው ለምን ታስቀይማታለህ? እመቤትህ አይደለችምን? አሉት። በረሃ ለበረሃ ሲሄዱ ፈያታዊ ዘየማን ፈያታዊ ዘጸጋም አገኟቸው። ሰሎሜ ጌታን የተውላት መስሏት አስቀድማ ልብሷን ጣለችላቸው። እነሱም 6 ቀን ያህል ጠፍተዋቸው ሲፈልጓቸው ሰንብተው በሰባተኛው ቀን አግኝተዋቸዋልና ምንም እስከ ዛሬ ብታደክሙን አሁንስ እግዚአብሔር ከእጃችን ጣላችሁ ብለው ሰብአ ሰገል ያመጡለት ስርወጽ ቀሚስ ነበረች። ያችን ገፈው ከሄዱ በኋላ እልፍ ብለው ፈያታዊ ዘየማን እኒህ ሰዎች የቤተ መንግሥት ሰዎች ናቸው፣ አሳዘኑኝ፣ እንመልስላቸው አለ። የሚቀድሙት በተራ የሚቀሙት በተራ ነው። ተራው የፈያታዊ ዘጸጋም ነበረና አይሆንም፣ ብዙ ዋጋ ያወጣልኛል አለው። ከቤተልሔም ጀምሮ እስከዚህ የቀማነው አንተን ይምሰል፣ ይህ እኔን ይምሰል ብሎ መልሶላቸዋል። በዚህ ጊዜ እመቤታችን ወንበዴ አዩኝ አላዩኝ ብሎ የቀማውን ቀምቶ ይሄዳል እንጂ ቁሞ ይማከራልን? ልጄን እንጂ ሊገድሉብኝ ነው ብላ ምርር ብላ አልቅሳለች። በዚህ ጊዜ እንባዋ በፊቱ ላይ ወርዷልና እንዲህ አለ። ጌታም ከዕለተ ዓርብ አስቀድሞ ደሜ አይፈስምና አታልቅሽ። እነዚህም በዕለተ ዓርብ አንዱ በቀኝ አንዱ በግራ ሁነው ከኔ ጋራ ይሰቀላሉ። አንዱ የዲያብሎስ አንዱ የእኔ ፋንታ ነው ብሏታል። ጥጦስ ጌታን ከሰሎሜ ተቀብሎ ሰይፉን እየተመረኮዘ ሲሸኛቸው ተሰበረበት። ምነው ወርቅ ላበደረ ጠጠር፣ እህል ላበደረ አፈር እንዲሉ በጎ ብሰራ ሰይፌን ሰበርክብኝ ብሎ አዘነ። ኦ ጥጦስ አስተጋብእ ስባራተ ሰይፍከ አለው። ሰብስቦ ቢያቀርብለት እንደነበረው አድርጎ ሰጥቶታል። ደስ ብሎት ይህ ብላቴና ከደቂቀ ነቢያት ወገን ነው አለ። ጌታም አንተ ትቀድሞ ለአዳም በዊአ ውስተ ገነት ብሎታል። ፈያታዊ ዘጸጋም አዎን ከደቂቀ ነቢያት ወገን ቢሆን አይደለም አንተን ወንበዴውን ገነት ትገባለህ ማለቱ ብሎ ዘብቶበታል። ጌታን ያቀፈበቱን የልብሱን መዓዛ ቢያጥበው 300 ወቄት ወርቅ አውጥቶለታል። ማርያም እንተ ዕፍረትም በ300 ወቄት ወርቅ ገዝታ የቀባችው ሽቱ ይህ ነው። ይሁዳም እምተሠይጠኑ ለ3 ዲናር ያሰኘው ይህ ነው። አራተኛው ይህ ነው። አምስተኛው በዕለተ ዓርብ ልጅሽ ተሰቀለ ብለው በነገሯት ጊዜ በመስቀሉ አንጻር ሁና ምርር ብላ አልቅሳለችና ወወረደ ዲበ ገጸ ፍቁር ወልድኪ አለ። አዘክሪ ድንግል ረኃበ ወጽምአ፣ ድንግል የተራብሽውን መራብ የተጠማሽውን መጠማት፣ ምንዳቤ ወሐዘነ የተቀበልሽውን ጸዋትወ መከራ፣ ያዘንሽውን ሐዘን፣ ወኵሎ ዐጸባ ዘበጻሕኪ ምስሌሁ ከእሱ ጋራ ያገኘሽን ጭንቅ ሁሉ አሳስቢልን። አዘክሪ ሣህለ ወአኮ ተሀጕሎ፣ ጥፋትን ያይደለ ይቅርታን አሳስቢልን። አዘክሪ ምሕረተ ወአኮ መዓተ፣ መዓትን ያይደለ ምሕረትን አሳስቢልን። አንድም ሑሩ እምኔየን ያይደለ ንዑ ኀቤየን አሳስቢልን። አዘክሪ ለኃጥኣን ወአኮ ለጻድቃን፣ ለጻድቃን ያይደለ ለኃጥኣን አሳስቢልን። ሐተታ እመቤታችን ከጻድቃን ይልቅ ለኃጥኣን ታዝናለች። ጻድቃንንስ ሃይማኖት ምግባራቸውን ምክንያት አድርጎ ይምራቸዋል። ኃጥኣንን በምን ምክንያት ይምራቸዋል እያለች ታዝናለችና። እስመ ለነ ለኃጥኣን ለእመ መሐርከነ ውእተ አሚረ ትሰመይ መሐሬ ወለጻድቃንሰ ምግባሮሙ ትምህሮሙ ወትዔስዮሙ በከመ ጽድቆሙ እንዲል። አዘክሪ ለርሱዓን ወአኮ ለንጹሐን፣ ንጹሐን ነን ለሚሉት ያይደለ ርሱዓን ነን ለሚሉት አሳስቢልን። ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም። አሁንም አብ ወልድ መንፈስ ቅዱስን ለዘላለሙ እናመስግነው። ሐተታ ንሰብሖ ብሎ አንድነታቸውን፣ አብ ወልድ መንፈስ ቅዱስ ብሎ ሦስትነታቸውን ተናገረ። ይህ አሜን። ሕዝቡም በእውነት እናመስግነው ይበሉ። ይካ አንብሮ እድ፣ ቄሱ እጁን ከታቦቱ ላይ አኑሮ፣ አንድም እጁን ከታቦቱ ላይ አመሳቅሎ የሚጸልየው ጸሎት ነው። ሐተታ እጁን ከታቦቱ ላይ ማኖሩ ጸሎቱ የሕዝቡ ነው። ከዚያ ላይ መጸለዩ ግን ጥንቱን ታቦቱ መክበሩ አካለ እግዚአብሔር መሆኑ ሕዝቡ ሊጸልዩበት ሊከብሩበት ነውና ሁሉ አንድ ነው። ሁሉ አንድ ሆነው በሚጸልዩበት በታቦቱ ላይ እጁን አኑሮ ይጸልይ አለ። ይኸውም ጌታ በዕርገት ሐዋርያትን በአንብሮተ እድ ባርኮ ለማረጉ ምሳሌ ነው። ይካ ነአኵቶ ለእግዚአብሔር በእንተ ኵሉ ጸጋ ዘወሀበ ወአሠልጠና ለእሙ ድንግል ላዕለ ዛቲ ቅዳሴ። ይችን ጸጋ ስለሰጣት በዚህ ቅዳሴ እንድንመሰገን ስላደረጋት እግዚአብሔርን እናመሰግነዋለን። ወለነኒ ዘረሰየነ ድልዋነ ንንብብ በኂሩቱ ወንፈጽም በሥምረቱ ዘሎቱ ስብሐት። እኛንም ክብር ይግባውና በቸርነቱ ጀምረን በቸርነቱ እንድንፈጽም ያደረገን እግዚአብሔርን እናመሰግነዋለን። ወውእቱ ጠቢብ ለዓለመ ዓለም አሜን። ለዘላለሙ አዋቂ የሚሆን እሱን እናመሰግነዋለን። ሐተታ ዲያብሎስ በሥጋ ከይሲ ተሰውሮ አዳምን ድል ቢነሳው ባመጣው ጥበብ በሥጋ ብእሲ ተሰውሮ ድል ነስቶታልና። ወበከመ ኮነ እንከ ሰይጣን በጕሕሉት ተኀብአ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ እማእሰር በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። ወረከብኩ በውስቴታ ዘይብል ዘንተ ቅዳሴ ዘይቄድስ ካህን፣ ይህን ቅዳሴ የሚቀድስ ካህን አኮ ማርያምሃ ዘይቄድስ፣ እመቤታችንን የሚያከብር የሚቀድስ አይደለም።
አላ ውእቱ ይትቄደስ እሱ ይከብራል እንጂ። ወእለ ሰምዕዎ ኩሎሙ ይትቄደሱ የሰሙትም ሁሉ ይከብራሉ እንጂ። እስመ እግዝእትነሰ ማርያም ቅድስት ይእቲ ወትረ በሰማይ ወበምድር ጸሎታ ውኩፍ ወሀብተ ረድኤታ ትሩፍ የሃሉ ምስሌነ ረድእ ትሩፍ እንዲል ፍጹም ረድኤቷ እግዚአብሔር የሚቀበለው ልመናዋ ይደርብንና እመቤታችንስ በሰማይም በምድርም በመላእክት በደቂቀ አዳም ዘንድ ሁልጊዜ የከበረች ናት። አንድም የከበረች ናትና እመቤታችንን የሚያከብር አይደለም የሚል በዚህ መጽሐፍ አገኘሁ ይበል። ለዓለመ ዓለም እንዳለፈው ነገር ትሩፍ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የሰማነውን በልቦናችን ያሳድር።